ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ወደ ወላይታ ሶዶ ይዣችሁ እሄዳለሁ። ይዤላችሁ የመጣሁትኝ የበየቀኑ ምግብ ወደ ሆነው ሱልአ የተሰኘ የወላይታ ምግብ ልንሰራ ነው። በዚህ ወቅት በተለይ በክረምት ላይ በጣም የተለመደ ነው። ከበቆሎ፣ ከድንች ወይ መጣጥሽ ድንችና የበቆሎ ቂጣ አንድ ላይ ተደርጎ የሚሰራ ነው። ታውቃላችሁ፣ ክረምት ወደ ማለቋው አካባቢ ሲደርስ፣ ነሐሴ አካባቢ ማለት ነው፣ የተለመደ ምግብ ነው ብያችኋለሁ። በቆሎ ይደርሳል፣ ድንች ይደርሳል። ስለዚህ በእያንዳንዱ የወላይታ ብሔረሰብ ቤት ሱልአ ሰርቶ ቡና ቁርስ የማያቀርብ ወይም መክሰስ የማይበላ ሰው አይኖርም ማለት ነው። እሱ ነው ዛሬ አብረን እንሰራለን። አብራችሁኝ ሁኑ። ለሱልአ መስሪያችን የሚያስፈልገን ግብአት የበቆሎ እሸት፣ ድንች ወይም የስኳር ድንች፣ የበቆሎ ዱቄት፣ ጨው፣ ውሃ እና ኮባ ናቸው። እኔ ኮባ ስለሌለኝ እንደዚህ አይነት የሚያይዝ የመጋገሪያ ወረቀት አዘጋጅቻለሁ ማለት ነው። ስራችንን ስንጀምር እዚህ ጋር ሰፋ ያለ ብረት ድስት አዘጋጅቻለሁ። ወደ ገጠር አካባቢ ያው በማሰሮ ነው የሚደረገው። ወደ ከተማ ደግሞ ተለቅ ባለ ብረት ድስት ነው ማለት ነው የሚቀቅሉት። ከዛም በቆሎዬን እንደዚህ እሸት በቆሎዬን እልጥና እንደዚህ ቆራርጬ ማለት ነው እንዲቆረጥልኛል ብዬ አስባለሁ። እንደዚህ አድርገዋለሁ። ጉልበተኛ ነኝ አለ። በአንድ ጊዜ አያችሁ፣ ቁርጥ የሚያደርግ፣ ስብር የሚያደርግ ጉልበት ነው ያለኝ። እያስፈራራ ነው ማለት ነው። በዛውም ክፍት ቦታ እንዳይኖር አድርገን ቢቻል እንግዲህ እንደዚህ አሸጋሽገን እንከታለን ማለት ነው። ምክንያቱም ሲንተከተክ ወደ ላይ እንዳይዘልና ድንቹ እንዳይፈረካከስብን ሁሉም በአንድ አይነት እሳትና በአንድ አይነት ሰዓት ስለሚበስል ማለት ነው። እንደዚህ ካደረግን በኋላ የሚቀጥለው ስራ የሚሆነው ውሃችንን እንጨምራለን። በጣም ቀላል ነው። ነግሬያችኋለሁ። የበየቀኑ ምግብ ነው። በተለይ አሁን ሰዓት ላይ ምንድነው በቆሎ እሸት በሚደርስበት ሰዓትና ድንች የሚደርስበት ሰዓት ነው። በዚህ ሰዓት በጣም የተለመደ ምግብ ነው። ከዛ እንደዚህ ውሃ ከሞላን በኋላ እንግዲህ ከፈለግን አሁኑኑ ሊጣችንን አብኩተን ቂጣችንን እዚህ ላይ ማስቀመጥ እንችላለን በኮባ ጠቅልለን። እኔ ግን ያው እሳቴን ለመጠቀም ስል እንደዚህ ጥደውና እስከሚፈላ ድረስ እኔ ደግሞ ቂጣዬን አቦካለሁ ማለት ነው። ቂጣውን በጣም ቀላል ነው፣ ሁሉ ጊዜ እንደምንሰራው ቂጣ ማለት ነው። ይሄኛው የበቆሎ ዱቄት ነው። ጨውዬን እንደዚህ አድርጌ እጨምራለሁ። ከዛ ምንም አያስፈልገውም፣ እርሾ ምንም የለውም ማለት ነው። አቦካለሁ። ከዛ እንደዚህ ካቦካን በኋላ እንግዲህ የሚያክል ወረቀት እንቆርጥና እናዘጋጅና ለሁለት እናካፍላለን። እንግዲህ የኔ ቂጣ ሁለት እንዲሆን አድርጌ ነው የሰራሁት። እናንተ የምትፈልጉትን ያክል መጠን መስራት ትችላላችሁ። እንደዚህ ጠቅልዬው እዚህ ውስጥ እንግዲህ እንዲያስቀምጠዋለሁ ማለት ነው። ከዛ የሚቀጥለው ነው በተመሳሳይ ሁኔታ በኮባ ሲሆን እንግዲህ በኮባው በልጥ ሁሉ ያስሩታል እነሱ። ምክንያቱም ኮባው ራሱ ሲቀቀል እንፋሎት ስለሚያወጣ በደንብ ነው የሚበስለው። እዚህ ደግሞ እንግዲህ በደንብ እንፋሎት ገብቶበት እንዲበስልልን በተቻለ መጠን እንደዚህ ጠቅለል አድርገን መክተት መቻል አለብን። እንዲያደርገውና እንቀጥለውንም እንደዚህ አድርጌ ከተዋለሁ። ከዛ እኔ ምን አደርጋለሁ መሰላችሁ? እንደ ምርጫ ነው። ይሄንን ልጣጩን እጨምረዋለሁ እፍን አድርጎ እዛው እንዲያበስልልኝ። ቤተሰቦቻችን ንፍሮ ምናምን ሲቀቅሉ አይታችኋል አይደል? እንደዚህ አድርገው ቶሎ ሲያበስሉ። ስለዚህ እኔም እንደዚህ አድርጌ ቶሎ አበስላለሁ። የኔ ስሉአ እንግዲህ አሁን በስሏል። እሳቴ እንደዚህ አጠፋለሁ። ለአንድ ሰዓት ተኩል ያህል ቀቅየዋለሁ ማለት ነው። በቅጠል ቢሆን ደግሞ ከዛ በፈጠን ባለ ሁኔታ ይበስላል ማለት ነው። ምክንያቱም ቅጠሉ ራሱ ሲበስል ከውስጡ የሚያወጣው እንፋሎት ዳቧችንን ቶሎ እንዲበስል ያደርገዋል ማለት ነው። ያው የኔ በወረቀት ስለሆነ እንደምንም ብላችሁ እናንተም ስትሆኑ ውሃ እንዳይገባ አድርጋችሁ ጠቅልላችሁ እንግዲህ ለረዘም ላለ ሰዓት መቀቀል ይጠበቅባችኋል ማለት ነው። ያው የዚህ ሀገር በቆሎና ድንች ቶሎ ከመብሰሉ አንፃር 1 ሰዓት ተኩል ፈጅቶብኛል። ለማንኛውም እናንተም እየከፈታችሁ እያያችሁ ሲበስል ዳቧችሁንም በስንጥር ነገር ነካ አድርጋችሁ ወቅታችሁ መብሰሉን ስታውቁ እንደዚህ እሳታችሁን ታጠፋላችሁ ማለት ነው። ከ1 ሰዓት ተኩል እስከ 2 ሰዓት በቂ ነው ብዬ አስባለሁ። የኔ በ1 ሰዓት ተኩሉ በስሎልኛል። በጣም ትኩስ ነው። ዳቧችንም እንግዲህ በጣም ትኩስ ነው። ከዛ እዚህ ጋር ባለፈው እንግዲህ ምንድነው ዳጣ ስሰራ ቅመሽ ስትሉ የነበረ፣ ይኸው ሰዓቱ ደርሶ እንግዲህ አሁን ለአቅመ መቀመስ ደርሷል። እንደዚህ አድርገን ዳጣችንን እናቀርባለን። ከዛም ጾም ካልሆነ ቅቤ እንጨምራለን። በነገራችን ላይ በወላይታ በተለይ በስጋ ሲበላ ማቃጠሉን እንዲቀንስ ተብሎ በጣም ቅቤ ተደርጎ ነው የሚበላው፣ ያው በበዓል ጊዜ ማለት ነው። ከሌለም ደግሞ እንደዚህ ይበላል ማለት ነው። ከዛ ምንድን ነው የቀረው? መቅመስ ነው። ሌላማ ምን ይቀራል ብላችሁ ነው? እስቲ እንደ ባህሉ እንደዚህ በእጄ አያችሁት፣ ፍርክስ አድርጌ ልብላ እስቲ። Wow፣ በጣም ነው የሚያቃጥለው። ለማንኛውም እንደዚህ አድርጌ ተቀምሰዋለሁ። ድንቹ ድንች ነው፣ ግን ዳጣው የእውነት በጣም ትልቅ ጣዕም ነው የሚሰጠው። በጣም ነው የሚጣፍጠው። እስቲ ዳቦዬንም ካላቃጠለኝ ቀንሼ ላሳያችሁ። እንፋሎት ስላለው ያጣብቃል። ትኩስ ስለሆነ ማለት ነው ዳቦ። የእውነት በጣም ነው የሚጣፍጠው። በቆሎ የሌላ ነገር taste ለመቀበል በጣም ቅርብ ነው። ወዲያውኑ ነው ምንድን ነው የሚባለው የሚዋሃደው እና ከዳጣው ጋር በጣም ቆንጆ ነው። ድንች በዳጣ እንኳን የተለመደ ነገር ነው፣ በሚጥሚጣም በበርበሬም ስለሚበላ ማለት ነው። እንደምታውቁት እንግዲህ አሁን ክረምቱ ወቅት ነው እንደነገርኳችሁ፣ በቆሎ የሚደርስበት፣ ድንች የሚደርስበት፣ ስኳር ድንች በጣም የሚደርስበት ሰዓት ስለሆነ በዚህ መልኩ የበቆሏቸውን ዱቄት ደግሞ በማቡካት ቂጣ ጋግረው እንደዚህ አንድ ላይ በመቀቀል በ steam ቂጣቸውን አብስለው ይጠቀማሉ ማለት ነው። ምንም አጀብ ሳይበዛው እራት ሊሆን ይችላል። ጥሩ ገንቢ ምግብ ያገኛሉ ማለት ነው። እንደምታዩት ምንም ቅባት የለውም። ማጣፈጫው ዳጣ ነው። ዳጣ ደግሞ ቅመምና ቃሪያ ብቻ ነው። ከዚህ በፊት ያሳየሁት ቪዲዮ አለ። እሱንም link ኡን ከታች አስቀምጥላችኋለሁ። እንግዲህ ይሄን የመሰለ ገንቢና ኃይል ሰጪ ምግብ ሰርተው ይመገባሉ ማለት ነው። ይህ ምግብ ደግሞ ሱላአ ይባላል። እናንተም ስሩ፣ ሞክሩ፣ ብሉ ነው የምላችሁ። በጣም ትወዱታላችሁ። እውነት ለመናገር ሲሰራም ሲበላም እንዳያችሁት ቅልል ያለ ነገር ነው። ምንም የሚከብድ ነገር የለውም። ቆንጆ ምግብ ነው። በተረፈ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የወላይታ ሱላኤን ከወደዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።